ነው የምትበጠረቀው? ምናምን ተበጠረቀ በጣም አይችልም ምናምን ያልከው ነበር ለልጁ።
ማለት አይ እንዳይደብረው ነው ካሜራ መሀል።
እኮ ነው እንደውም። ኧረ በጣም የሚያስጠላ። አይ እዚህ ጋር በጣም አካበድክ ብዬ ነው፣ ጎበዝ ነው ምናምን ስትል ልጁ አይችልም ምንም ነገር፣ በዛ ላይ ደግሞ የሚሰራው ስራ በስመ አብ፣ እንደ YouTuber መሆን እንደዚህ ቀላል መስሎት ነው እንዴ ምናምን ስትል ነበር። እንደው አሁን ደግሞ እኔ ደስ ይበል ብዬ ነው የመጣሁት። ሲጀመር ስንት ስራ ጥዬ ነው የመጣሁት። አሁን ደግሞ በስነ ስርዓት
አይ ዞሮ ዞሮ ለእነሱ ለተመልካች እንትን አድርገን እናቅርብላቸው።
አይ ደስ አይልም እንግዲህ።
እንደዚህ ታዲያ ምን ብለሽ ልታቀርቢ ነው የመጣሽ ታዲያ?
አይ ሳትበጠረቅ ማለት በስነ ስርዓት ስራ። ይሄ ካሜራ እውነታውን ለምን አታወሩም? ይደብራል። ዮኒ ምን ነው የምትስቀው? ማትችል ከሆነ አትችልም። በቃ ዩቲዩብ ማለት ቀላል ነገር አይደለም። ገብቶሃል?
አብዱዬ ና አቁመው አቁመው።
ዝም ብለህ ቪዲዮ upload ማድረግ አይደለም።
አብዱ አቁመው።
እንዴ እኔ ራሴ አቆመዋለሁ።
ተው በቃ።
እኔ ራሴ አቆመዋለሁ። እና 2 ወር ዘጭ ብሎ ከርሞ እየሰራ አይሰራም።
ተማሪ እኮ ነው፣ በትርፍ ጊዜው ነው የሚሰራ።
ተማሪ የሚባል ነገር የለም። አንተ ባንከር ምናምን አይደል ስትሰራ ነበር እንደው አካባቢ። ዮኒ የማትችል ከሆነ አርፈህ ቁጭ በቃ፣ ቤተሰቦችህን አግዝ ምናምን። ገጠር ናቸው አይደል ቤተሰቦችህ? ትሄድና ታግዛቸዋለህ እነሱ። ይሄ ቀላል ነገር አይደለም።
ስለዚህ ይሄ ልጅ እኮ ስደት እንዲሄድ ነው የምታበረታችው ማለት ነው።
አይ ስደት ምናምን ሳይሆን ገብቶሃል። እሺ ውድ ቤተሰቦች፣ ዛሬ ቀን የተገኘ ነው እንግዲህ ወንድማችን ለማበረታታት ነው የመጣ ነው። እንግዲህ ይሄ ህፃን ልጅ ዩቲዩብ እሰራለሁ ብሎ እንግዲህ እህቱን በጣም አስቸግሮ ነበር አይደል? ሳውዲ አረቢያ እሄዳለሁ ብሎ እና እንግዲህ ከመሄድ ዩቲዩብ ልክፈትለት እባክህ ተባበርልኝ ምናምን ብላ እህቱ ለሙለር በቴሌግራም ደውላለት ነበርና እሺ ምናምን ብሎ ዩቲዩብ ቻናል ከፍቶለታል። ከዛ ደግሞ ዩቲዩብ ቪዲዮዎች የተወሰኑ upload አድርጓል። አሁን ደግሞ እስኪ እኛ ትንሽ እናበረታታው ለማለት ነው እዚህ ጋር የተገኘ ነው። ውድ ቤተሰቦቻችን፣ እናንተ ደግሞ እንግዲህ እህቶች ወንድሞች አላችሁ አይደለ? ብዙዎቻችሁ እንግዲህ ውጭ ሀገር የምትኖሩ ትሰጋላችሁ፣ ወደ ውጭ ሀገር እንዳይሄዱ በባህር ተሰደው፣ ባህር ላይ ደግሞ ብዙ ችግር ስላለ ሁሉ ነገር እናንተ ታውቃላችሁ፣ እኔ አልነግራችሁም። እና ይሄ ወንድማችን ደግሞ ወደ ስደት እንዳይወጣብን ሁላችንን ተተባብረን subscribe እያደረግን፣ ቪዲዮውን ስታዩ share እያደረጋችሁ ወደ ጓደኞቻችሁ፣ ከዛ ደግሞ like እያደረጋችሁ እንድታበረታቱልን ነው እዚህ ጋር የመጣ ነው። ውድ ቤተሰቦቼ፣ የእኔ ቤተሰቦች እንደማታሳፍሩኝ ተስፋ አደርጋለሁ። እንግዲህ እናንተን ተማምኜ ነው ይዤ የመጣሁት። እንግዲህ እስኪ ትንሽ ናቸው።
እና የዮኒ ራያ ቤተሰቦች ሰላማችሁ ብዝት ይበል በያላችሁበት። ሁላችሁም ይሄን ቪዲዮ like አድርጉ፣ subscribe ያላደረጋችሁም ደግሞ subscribe አድርጉ። አንድ ሁለት ሶስት subscribe ሲጨምር ምን ያክል ደስታ እንዳለው በተለይ በጀማሪ አይን እናውቀዋለን ሁላችን። በተለይ ዩቲዩብ የምትሰሩ ሰዎች በጣም ደስታ ይፈጥራልና አድርጉ ማለት ነው። እና ዮኒ ራያ ከፍቼለት በቃ ብዙ ጊዜ ዞር ብዬ አላየሁትም። እንደ እውነት አንዳንድ ነገር ሲጠይቀኝ ከማማከር ውጪ ምንም ምንም በቃ አንድ ቪዲዮ ሰርቼለት አላውቅም። አንድ ወር ከምናምን ወይ ወደ 2 ወር እያደረገ ይመስለኛል ማለት ነው። እና ከፍተህ ዞር ማለቱ ብቻ በቂ አይደለም። እስኪ እናበረታታ ብለን የመጣ ነው። አታሳፍሩኝም ብዬ ተስፋ አድርጋለሁ። የሚገርማችሁ እግዚአብሔር ነው የምላችሁ፣ የመጀመሪያ ቪዲዮውን ሳይ post ያደረገውን በቃ ሙሉ ቪዲዮውን ያየሁት በጣም አዝናኝ ነበር፣ ደስ የሚል ነበር። ገብቷችኋል
ምንድን ነው የምትበጠረቀው? ምናምን ተበጠረቀ በጣም አይችልም ምናምን ያልከው ነበር ለልጁ።
ማለት አይ እንዳይደብረው ነው ካሜራ መሀል።
እኮ ነው እንደውም ኧረ በጣም የሚያስጠላ። አይ እዚህ ጋር በጣም አካበድክ ብዬ ነው፣ ጎበዝ ነው ምናምን ስትል ልጁ አይችልም ምንም ነገር፣ በዛ ላይ ደግሞ የሚሰራው ስራ በስመ አብ፣ እንደ YouTuber መሆን እንደዚህ ቀላል መስሎት ነው እንዴ ምናምን ስትል ነበር። እንደው አሁን ደግሞ እኔ ደስ ይበል ብዬ ነው የመጣሁት። ሲጀመር ስንት ስራ ጥዬ ነው የመጣሁት። አሁን ደግሞ በስነ ስርዓት
አይ ዞሮ ዞሮ ለእነሱ ለተመልካች እንትን አድርገን እናቅርብላቸው።
አይ ደስ አይልም እንግዲህ።
እንደዚህ ታዲያ ምን ብለሽ ልታቀርቢ ነው የመጣሽ ታዲያ?
አይ ሳትበጠረቅ ማለት በስነ ስርዓት ስራ። ይሄ ካሜራ ስለሆነ ነው እንደዚህ ብለህ ብዙ ነገር ብለኸኛል። አብረን እያለን ይደብራል።
እና አሁን አይ ስልሽ አሁን አበረታቱ ብለን ከመጣን ጎበዝ ነው አበረታቱት ነው እንጂ የሚባለው ሰነፍ ነው ምናምን ብለን ለእሱ መምከር ያለብን በጎን እንመክረዋለን።
አይ በግልጽ አይ በግልጽ መናገር ነው። አይ አይደለም፣ ደስ አይልም። የምሬ ነው። አይ ለይምሰል ከምታወራ በስነ ስርዓት ያለው ነገር ብትናገር ለተመልካችም ጥሩ ነው። ክብር ለተመልካች እኮ ክብር የሚባል ነገር አለ። ደስ አይልም።
ነው ክብር አለመስጠት አይደለም። አሁን እንትን ነው
አይሻልም? የማይችል ከሆነ አርፎ ቢቀመጥ ይሻላል። ሆ
አይደለም፣ ተይ፣ አይ እንደዛ አይደለም። የሰው ሞራል በዚህ ያክል እንትን አትበይና፣ ቆይ እንትን ነው የኔ ቪዲዮን እንትን ይበልና አሁን መሰለህ ያንተ የተወሰኑ ችግሮች ነግሬሃለሁ። አዎ፣ ግን ዞሮ ዞሮ ተመልካች ፊት ስትመጣ መጥፎም ጥሩም አይወራም። ለዛ ነው እኔ ራሱ
ለምንድን ነው እንደዚህ ብለህ የምታወራው? በስነ ስርዓት አውራ። ኧረ እባክህ የምሬ ነው። እኔ ደብሮኝ
ስለዚህ ወይ አንቺ ውጪና እኔ እንትን ብዬ ላበረታታች።
ለምን እወጣለሁ? አይ እውነታውን ለምን አታወሩም? ይደብራል። የምሬ ነው።
ዮኒ ምን ነው የምትስቀው? ማትችል ከሆነ አትችልም። በቃ ዩቲዩብ ማለት ቀላል ነገር አይደለም። ገብቶሃል?
አብዱዬ ና አቁመው አቁመው።
ዝም ብለህ ቪዲዮ upload ማድረግ አይደለም።
አብዱ አቁመው።
እንዴ እኔ ራሴ አቆመዋለሁ።
ተው በቃ።
እኔ ራሴ አቆመዋለሁ።
አሁን ጊዜም እየሄደ ስለሆነ ስልሽ አይ ስለ እንትና ለሚ አሁን መሰለሽ ዝሮ ዝሮ ሁሉም ከእውቀት ጋር አልተነሳም።
አባት አድርቀኝ፣ እኔ ራሴ ስንት ሀሳብ አለብኝ። ዝም ብለህ በስነ ስርዓት ልትሰራ ከሆነ በስርዓት ስራ። ይሄ ልጅ አይችልም አይችልም፣ በቃ
እና አይችልም ብለን ነው post የምናደርገው ለሚ?
እንዴ ኧረ በስርዓት መስራት አለብህ። እውነታ ማውራት፣ እውነታውን ማውራት ነው። ይደብራል በጣም ስለ እንደዚህ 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 ከ2 ወር በፊት ምናምን እና 2 ወር ዘጭ ብሎ ከርሞ እየሰራ አይሰራም።
ተማሪ እኮ ነው፣ በትርፍ ጊዜው ነው የሚሰራ።
የሚባሉት ነገር የለም። አንተ ባንከር ምናምን አይደል ስትሰራ የነበረው እንደው አካባቢ ዮኒ የማትችል ከሆነ አርፈህ ቁጭ በቃ ቤተሰቦችህን አግዝ ምናምን። ገጠር ናቸው አይደል ቤተሰቦችህ? ትሄድና ታግዛቸዋለህ እነሱ። ይሄ ቀላል ነገር አይደለም።
ስለዚህ ይሄ ልጅ እኮ ስደት እንዲሄድ ነው የምታበረታችው ማለት ነው።
አይ ስደት ምናምን ሳይሆን ገብቶሃል። ሰው እኮ በቃ የገበሬ ልጅ ከሆነ ገበሬ ሆኖ ቤተሰቦችን ማስተዳደር የምን ስደት ነው የምትለው? ስደት ለምን ይሄዳል? አይ የማይችለው ላይስ እንትን ባይል አንተም ዝም ብለህ ነው ማለት ደስ አይልም። አንተም
አይ እኔ አሁን እንትን ነው የመስራት ፍላጎቱ ደስ የሚል ነው።
ለምን ካሜራ ፊት ሌላ ታወራለህ? እቤት ሆነህ ያወራኸው ሌላ ታሪክ። ለምን በስርዓት
እኔ እኮ በስርዓት አይደለም አሁን መሰለሽ፣ እኔ እኮ ብዙ ጊዜ ተጨቃጭቄሃለሁ፣ ነግሬሃለሁ። ዮኒ እንደዚህ አታድርግ እያልኩ ለምንድን ነው የምታደርገው? ሙዚቃ አትጫን እያልኩ ለምንድን ሙዚቃ ያለው የምትጭነው? እንደዚህ መስራት እያልኩ ለምንድን ነው ቪዲዮ ከጫንክ በኋላ delete የምታደርገው? ብዙ ተናግሬሃለሁ እኔ። ምክንያቱም እኔ ፈልገህ እስከመጣ ድረስ እኔ ማውቀውን እንኳን ደውለህና ደውዬ ለራሱ የሆነ የሆነ ነገር እልሃለሁ። ገብቶሃል? ስለዚህ ይሄን ነገር ደግሞ እንዴት ነው ካሜራ ላይ የምናወራው? ከካሜራ ውጭ እኮ በጣም እየጮኩኝ እግዚአብሔርን በጣም aggressive ሆኜ ማለት ነው። ምክንያቱም አንድ ሰው የሆነ ሰው የሚያውቀው እኔ እኮ ለራሴ ሲጀምር ራሴ ቆፍሬ ምናምን ከቪዲዮዎች እያየሁ ነው። ወንድምህ ደግሞ አጠገቡ ሆኖ የሚያውቀውን ሲናገር አለማድረግ ለምንድን ነው ብዬ በጣም ጩኬ ተናግሬዋለሁ። ገብቶሻል? ይሄን already ከካሜራ ጀርባ አወራን። ስለዚህ ካሜራ ፊት ደግሞ ለምን እንደዚህ አይነት ነገር ይወራል እኮ ነው።
መወራት አለበት። አለ ምን ይሰከሳል? ይሄ serious እኮ ነው። ምን ችግር አለው?
አሁን ነው።
ካልሆነ ደግሞ ማይችል ከሆነ በቃ አርፈህ ተቀመጥ።
ስለዚህ እኔ እኮ ያልኩት አይ ዮኒ ምንድን ነው ሀሳብህ?
እቃ ምናምንም አታባክን።
ኧረ እሰራለሁ ካሁን በኋላ እንትን አድርጌ ጠንክሬ እሰራለሁ። ወደ ገጠር መሄድ አልፈልግም። ምክንያቱም ራሴን እንትን እንዳደርግም ነው የምፈልገው። ራሴን እንድችል እፈልጋለሁ። ከዛ ደግሞ ማለት እንጃ ዝሮ
አይ ለሚ አሁን
ደግሞ አይሳቅም፣ ካሜራ ፊት አይሳቅም። እሺ አትሳቅ።
ካሜራ ማያቆምሽውን ካሜራ አይደለም አሁን ለሚ በቃ አንቺ ይሄን ያክል ሰውን አትናገሪ፣ ውጪ።
አይደለም
እኔ እሱ ጋር እኔ አበረታት
ለምን ደግሞ ወጣ ትሰሪያለሽ ብለኸኝ አይደል የመጣሁት?
ስለዚህ ወይ እኛ እንውጣና ዞር ብለን ካሜራ ዞረን እኮ መስራት እንችላለን። እኔ እኮ መስለሳ የምትናገሪ አይደለም። በቃ የሆነ ሰው ስትመክሪ ደግሞ እንደዚህ አይደለም የምትመክሪው።
አክብሬ ነው የመጣሁት።
አንቺ ቆይ እውቀት ከየት ነው ያመጣሽው? ቀስ በቀስ አይደል እንዴ? ትናንት ባለማወቃችን አይደል እንዴ አንድ ቻናል የተዘጋብን።
ይሄ ደግሞ ምንም አያውቅም። ገብቶሃል?
ስለዚህ አቃላ እኔ እኮ ብዙ ቪዲዮዎችን search እያደረግ ብዙ ነገር አውርተን አሁን እንድለፈልፍ አታርጊኝ። እኔ
አትሰክስ አንተ ደግሞ።
እኔ አሁን አንቺ ጋር ሌላ አታካራ መፍጠር አልፈልግም። ገብቶሻል?
አይ መሰከስ ምን አስፈለገኝ?
አልሰከስኩም እኮ ዝሮ ዝሮ ወንድምህ ቆይ ለሚ አሁን የአንቺ ችግር ሰው ፊት ባወራ ምንድን ነው ደስ ይልሻል?
እኔ እዚህ ጋር ማውራት
ቆይ ቆይ አይደለም፣ የሆነ ሰው በተሸከፈበት ስለ አንቺ ችግር ባወራ ደስ ይልሻል?
አይ አንተ ለምንድን ነው ታዲያ ለእኔ ብዙ ነገር ያወራኝ ለምን ታወራኛለህ?
ለአንቺማ ይሄ ልጅ ወይኔ ጌታ፣ ይሄ ልጅ አድርግ የምለውን እያደረገ አይደለም፣ ምን ይሻለዋል? ደግሞ እኮ ለሱ ብዙ ደቂቃ ጭኬ ተናግሬዋለሁ። በጣም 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 ማለት ነው እየነገርኩት፣ እንዲያውም ከአንተ በኋላ የከፈተ ልጅ እንደዚህ እንደዚህ እንደዚህ፣ አንተ ግን ምን እየሰራህ ነው? ትምህርት ይዞታል ደግሞ ይሄ ልጅ ገብቶሻል? አሁን ለምሳሌ 11 ቀን post አላደረግም። ለምን? ትምህርት ነው። የኔ የምትናገረው ነገር ካለ already ስለ ምክንያቱም እንደዚህ ብለህ መቀጠል ስለሌለብህ ማስተካከል ያለብህ ነገር አትችልም ሲጀምር አይባልም። የሆነ ሰው ገብቶሻል? ማንም ችሎ አይደለም።
የማይችል አይ ለምን ትሰክሳለህ? አይችልም ብለኸኛል አይደል? ከቤት እያለሁ አይ ዝም ብለህ ነው ምናምን ስትል ይሄ ነው አይ ብቻ ምናምን ነው ያልኩኝ። ገብቶሃል? ስለዚህ የማይችል ከሆነ አርፎ ቢቀመጥ ይሻላል። ለምን ትዋሻለህ? አንተስ ለምን ትዋሻለህ? ደስ አይልም፣ ጥሩ አይደለም። ለምን እወጣለሁ እንዴ? ለምን እወጣለሁ? ለምን እወጣለሁ?
ዮኒ እናንተ እንስራውን ዝሮ ዝሮ ግን እኔ ዝሮ ዝሮ እንዳልኩ እንደጠበቅኩ አላገኘሁም። ገብቶሃል? አንድ ፍላጎትና እንትን ላይገናኝ ይችላል። ገብቶሃል? የሆነ ነገር ልንፈልግ እንችላለን፣ ግን ስለዛ ነገር እውቀት ከመፈለግ የሚሆን ስለዛ ነገር በደንብ ከመስራት የሚሆን ያለው አካሄዳችን ጥሩ ላይሆን ይችላል። ያንንም ተናግሬያለሁ በተወሰነ መልኩ እህትህን በውስጥ እያናገረችኝ ተናግሬ ነበር።
አዎ ተነግሮኛል።
ስለዚህ አሁን እንዴት መሄድ እንዳለብህ ሁሉ ነገር ገብቶ ነው ወይስ አሁን ምን መሰለህ አንድ ቪዲዮ እኛ ብንለቅልህ ችግር የለውም። ለእኛም ያን ያክል አድካሚ ሆኖ አይደለም። እዚህ ብንመጣም ለአንተ ብቻ ብለን አይደለም፣ እግረ መንገዳችን ነው። ገብቶሃል? የደወልኩልህም እስካሁን ስላላገዝኩት ይሆናል። ይሄ ልጅ ትንሽ ተስፋ የሚያደርግ ነገር ስላልታየ ይሆናል ብዬ ነው። ገብቶሃል? እንደዚህ ከሆነ አንተ ጋር ራሱ ቀጣይ አንገናኝም። አካሄድን የማታሳምር ከሆነ እንዴት ተገናኝተን ድካም ነው ትርፏ።
ኧረ አስተካክላለሁ፣ ሁሉ ነገር አስተካክላለሁ። ከዚህ በፊት እንደዛ አይነት ነገር ሰርቼ አላውቅም። እና ለዚህ አዲስ ስለሆንኩኝ ማለት ከዚህ በፊት እንደነገርኩህ አንዳንድ ቪዲዮዎች ምናምን ሰርቼ አላውቅም። ለዛ ነው እና ሁሉ ነገር አስተካክላለሁ። የዩቲዩብ ህግም search አድርጌያለሁ እኮ፣ ማለት እየተማርኩኝ ነው፣ አንዳንድ ነገር እየተማርኩኝ ነው። እና ከአሁን በኋላ አስተካክላለሁ።
ስለዚህ እየሰማሽ ነው፣ ሁሉን ነገር አስተካክላለሁ እያልን ነው። አብረን መስራት አንችልም። አንቺ ቅር እያለሽ እኔ የሚሆን ነገር ማድረግ ስለማልፈልግ እኮ ነው። አልገባሽም?
አይ መሰከሱ በጣም ነው የሚያስጠላው።
እሺ በቃ ቢያንስ አበረታቱት።
ትንሽ ግን አስተካክላለሁ ለወደፊቱ ማርያም።
አስተካክላለሁ እኮ።
ለማንኛውም prank አድርጌሃለሁ። አይዞህ ትችላለህ።
አ
እሺ የእኔ አባት ስላሴ።
አንቺ ምን አስበሽ ነው ከመሀል የምትቀየሪው?
ለማንኛውም ካሜራ አልቆመም። እሺ
አ አብዲ ያለው ካሜራው አይዞን እንዴ፣ ማንም
የእኔ አባት
ከመሬት ተነስቶ እንትን አላለም። ገብቶሃል?
oh my goodness ሆድ እንደሚበላ አንተ።
እኛ prank ለማድረግ እንጂ አንተ ጎበዝ፣ በእውነት
ለማንኛውም ኧረ
ደነገጥክ እንዴ?
ኧረ ምንም አልደነገጥኩም።
አይ ደንግጣል።
በእውነት ደስ ይላል።
ደንግጬ
እ
ያስተፋፍራል።
አስበዋል። እና ውድ የኛ ቻናል ቤተሰቦች
ለማንኛውም እዚህ ከቆምኩ በኋላ ነው የመጣልኝ ሀሳቡ። ለምንድን ነው የሆነ ነገር እያላደምቅለትም ብዬ ነው የመጣልኝ ሀሳቡ።
ደስ ይላል በጣም። እና ውድ የኛ ቻናል ቤተሰቦች ቅድም ወሬ እንዳቋረጠችኝ የመጀመሪያ ቪዲዮ በጣም አዝናኝ በጣም ደስ የሚል ነበር።
አንተ እንኳን እኮ prank የተደረግክ ነው የምትመስለው ስትከራከር።
ደነገጥኩና መቼ ነው እኔ እንደዛ ያልኳት ብዬ እኮ ነው። ምክንያቱም በተለይ የመጀመሪያ ቪዲዮ እኔ በጣም ስቄበት ለአንቺ ነበር የሰጠሁሽ። እግዚአብሔር ይሄ ልጅ እንዴት እንዴት ብሎ እንደሚሰራ አዎ በጣም ማለት ነው።
አዎ ደስ ብሎት ነበር የሰጠኝና እኔ ራሱ በደንብ ነበር ያየሁለት። በጣም
የሆነ የእብድ ምናምን እንትን link ኡን ግን እሱን link አስቀምጥላችኋለሁ ከአንድ ጀማሪ የማይጠበቅ ቪዲዮ። ምክንያቱም እኔ ጀማሪ እያለሁ እንደሱ ቪዲዮ አልሰራሁም።
ውይ በጣም እንዴ
ማርያምን ማጋነን አይደለም ማለት። ስለዚህ ይሄ ልጅ እንዲበረታ ሁላችሁም subscribe አድርጉልን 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 አድርጉልን።
ዮኒዬ በጣም ትችላለህ።
ወይኔ ሙሉጌታ
እፎይ አንተንም prank። ኧረ እኔ እችላለሁ በቃ።
አይ እንደ እውነታው የሚገርም እኮ አብድዬ እግዚአብሔርን ከካሜራ ጀርባ በስልክ በጣም ነው የጮህኩበትኝ።
አብዱ ግን ነቅቷል ታውቃለህ።
ለራሴ ራሱ እንዴ ይሄን ያክል ደግሞ ይሄ ልጅ እንዳይከፋ ምናምን ብዬ በጣም ያሰብኩበት ጊዜ ነበርና ብቻ ደስ ይላል። አበረታቱት፣ link ኡን እናስቀምጣለን።
አደራ አደራ ይሄን ልጅ አበረታቱልኝ።
አሁን ይሄ ልጅ ተማሪ ነበር። ተማሪ ሆኖ ለመስራት ብዙ ምቹ ሁኔታ አልፈጠረለትም ነበር። አሁን 2 ወር ሙሉ እረፍት ነው። ስለዚህ ይሄን ጊዜ ተጠቅሞ ምን ያክል እንደሚችል ራሱ ያሳያል ማለት ነው።
አዎ በሚገባ
ገብቶሃል? ምክንያቱም እኛ ምክንያት ስለምንፈጥር ነው። ለሚፈጠሩት ነገሮች ለምንሰራው ነገር ስንሰንፍ ምክንያት እንፈጥራለን ለራሳችን። ተማሪ ነኝ፣ ፈተና እንደዚህ እንደዚህ የሚጻፋልኝ እያልን ሊሆን ይችላል።
አይደለም።
አሁን ግን ሙሉ ጊዜ አለ።
ያገኘኸው ሁሉ ወደ ቪዲዮ እየቀየርክ እንግዲህ ባህልህንም ማስቃኘት፣ እንደገና ደግሞ የቤት ውስጥ ያለውን ቤተሰቦች ጋር የምታሳልፈው ውሎ፣ እንደገና ገጠር እየሄድክ ደግሞ ገጠር ያሉት ቤተሰቦቻችን እንዴት እንደሚኖሩ እየቀረጽክ ማሳየት። እሺ ከዛ ደግሞ እቃ ምናምን አታብዛ፣ ቤተሰቦች አታስቸግር፣ ባለህ ነገር ስራ። Editing እንዴት እንደሆነ በስልክ ደግሞ ታውቃለህ፣ ጎበዝ ነህ።
አዎ ልኮልኛል ሙለሬ።
አዎ ቪዲዮዎችን ልኬለታለሁ።
አዎ
ብቻ ግን በአጭሩ ምንም ወሬ ማብዛት አያስፈልግም።
በርታ፣ ይዞ ትልቅ ደረጃ ላይ ደርሰህ ደግሞ እኛንም የምታግዘን
በርታ ምናይ አድርገን። አዎ
እውነት በጣም አመሰግናለሁ።
ያድርግ። አዎ አይዞህ ወንድሜዋ።
በቃ የምትለው ነገር ካለ።
እንግዲህ እነዚህ ወንድሞቼ እውነት ማርያም ወደ ያልጠበቁት ነገር ነው ያደረጉልኝና እነዚህ እንግዲህ ማርያምን ፈጣሪ ይክፈላቸው።
አሜን።
እንትን ውለታቸው ማርያምን ወደ በጣም ነው ያመሰገንኳቸው ማርያምን።
አሜን። ስለ ምስጋና እኮ ሌላ subscribe አድርጉ፣ like አድርጉ በላቸው።
እና
ምስጋናው ችግር የለውም። የሆነ ጊዜ ጥሩ ቦታ
subscribe እያደረጋችሁ ለብዙ ሰው share እያደረጋችሁ እንድታበረታቱኝ እፈልጋለሁ።
እና ደህና ሁኑ። በሌላ ቪዲዮ እስክንገናኝ እያላችሁ ነው።
Bye bye።
ዮኒ ራያ ይመቻችሁ ቤተሰቦች።
ቻው።